ራጂዑን። አላህ ስብሐነ ወተዓላ ወጥቶ ተመቅረት አላህ ይጠብቀን። አንዲት እህታችን፣ ምስሉ ላይ የምትመለከቷት እህታችን የዘይት የፈላ ዘይት ተደፍቶባት እንደዚህ እንደምታዩት ሆናለች ማለት ነው። አላህ ይጠብቃችሁ ከክፉ ነገር ሁሉ። እንደዚሁም ደግሞ ሌላኛዎች ሁለት እህቶቻችን በከሰል ምክንያት ህይወታቸው ሊያልፍ ችሏል ማለት ነው። ከእንደዚህ ነገራቶች እንደው አላህዬ ወጥቶ ተመቅረት አላህ ይጠብቀን። ሐቂቃ በጣም ልብ የሚሰብር ዜና ነው ውዶቼ። አላቅም ብቻ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ከኔ ጋር ወላሂ አልሐምዱሊላህ ረብል ዓለሚን። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ እጅግ በጣም ልብ በሚሰብር ነገር ነው የተገናኘኋችሁ። ሐቂቃ በጣም ነው ያዘንኩትኝ። እቺ ምስሉ ላይ የምትመለከቷት እህታችን የፈላ ዘይት ተደፍቶባት እንደምታያት ሆናለች። መናገር አትችልም። ከእንደዚህ አይነት ነገር አላህ ይጠብቃችሁ እህቶቼ፣ ከክፉ ነገሮች ሁሉ አላህ ይጠብቃችሁ፣ አላህ ይጠብቀን ማለት ነው። አንዳንዴ የሰዎች ላይ የሚደርሱ ነገራቶች ለእኛም ትምህርት ሊሆን ይገባል ማለት ነው። እኔ ልላችሁ የምፈልገው ነገር ቢኖር እህቶቼ ተጠንቀቁ፣ ተጠንቀቁ። ሰው ሀገር ላይ ስንኖር እናት የለንም፣ አባት የለንም፣ ወንድም የለንም፣ እህት የለንም። ያለነው ለራሳችን እኛና እኛ ብቻ ነን። ስለዚህ ራሳችሁን ተጠንቀቁ። በተለይ በተለይ የሚጠባበስ ነገር እንደዚህ ብዙ ልጆች ያለበት ቦታ ላይ የሚጠባበስ ነገር ይኖራል። ጥበሱ ምናምን ትባላላችሁ። ልጆችም እንዳይገቡባችሁ፣ ልጆችም እንዳይቃጠሉባችሁ ራሳችሁንም ተከላከሉ፣ አደራችሁን ማለት ነው። ሲቻላችሁ ሲቻላችሁ በምትጠብሱበት ሰዓት ላይ ራሳችሁን ጭንቅላታችሁን ወደ ስራችሁ አድርጋችሁ፣ ትኩረታችሁን ወደ እሱ አድርጋችሁ፣ በራችሁን ዘግታችሁ ልጆችም እንዳይመጡ እናንተም ላይ አደጋ እንዳይደርስ ማለት ነው። እና ይህን ስላችሁ አላቅም፣ በቃ በጣም ነው ያዘንኩት። በጣም ነው የምታሳዝነው። ከባድ ነው። ምን ተብሎ እንደሚገለጽም አይታወቅም ማለት ነው። እና ከእንደዚህ አይነት ነገር እራሳችሁን ጠብቁ እህቶች፣ አደራችሁን ማለት ነው። እንዳትዘናጉ፣ እንዳትዘናጉ። ለራሳችሁ ያላችሁት እራሳችሁ ናችሁ። ሰበብ የሚባል ነገር አለ እና ሰበብ አድርሱ ለራሳችሁ ማለት ነው። እና ወደ ሌላው ደግሞ ስወስዳችሁ በጣም ሌላኛው ደግሞ በጣም እጅግ ልብ የሚሰብር ነገር ነው። ይች እንኳን በህይወት አለች አልሐምዱሊላህ ረብል ዓለሚን። ያው ባትናገርም፣ የሆነችውን ነገር እንደ ልቧ እንደዚህ መናገር ባትችልም፣ ነገር ግን በህይወት አለች። ያው ዘይት የፈላ ዘይት ተደፍቶባት ነው። ስለዚህ በህይወት አለች። ሁለት እህቶቻችን ደግሞ በከሰል ምክንያት ህይወታቸው ሊያልፍ ችሏል ማለት ነው። ያው ታውቃላችሁ በአሁኑ ሰዓት ላይ የብርድ ሰዓት ነው። አረብ ሀገር ላይ የብርድ ሰዓት ነው እና በብርድ ሰዓት ላይ ደግሞ የሚታዩ ስህተቶች አሉ። ከሰል ቤት ዘግቶ ከሰል ማቀጣጠል፣ ከሰል እንትን ማለት ያፍናል። በዚህ ምክንያት ነው ሁለት እህቶቻችንን በሞት ያጣናቸው ማለት ነው። እንደዚሁም ደግሞ ደፋያ፣ እነዚህ ነገራቶች በጣም ከባድ ናቸው። ኦክስጅን እንዲያጥረን ያደርጋሉ፣ ያፍኑናል። ኦክስጅን ሲያጥረን ደግሞ ያው ወደ ሞት ነው የሚስበን ማለት ነው። ኦክስጅን አየር የለንም፣ አየር ማስወጣት አንችልም ማለት እኛ በህይወት አንኖርም ማለት ነው። ስለዚህ እህቶቻችን የሆኑት ነገር ምንድን ነው? ቤት ተዘግቷል። እነሱ ከሰል ለኩሰዋል። ከዛም በኋላ ሴትየዋ ደግሞ ቤት ዘግተው ወዴት ሄደው ነው ነበረ ያለችው። ቤት ቆልፈው ወዴት ሄደው ነው እንግዲህ ከውስጥ ቆልፈው ክላሳቸው ይሁን አላሁ አለም፣ ብቻ ግን ያሉበትን ቆልፈውታል። ያው ብርድ ነው ሰዓቱ። በእርግጥ በጣም ይባረዳል። ቢባረድም ግን ደራርባችሁ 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 ልብስ ልበሱ፣ ትትንቀሳቀሱበት፣ ስፖርት ስሩበት። ስትንቀሳቀሱበት ብርዱ ይጠፋል ማለት ነው። እና ከዛም በኋላ ቤቱ እንትን ይላሉ። ቤቱን ቆልፈው ነው ያሉት። ከሰል ተያይዟል። ነገር ግን ያ ጭስ የከሰሉ ጭስ እነሱን አፍኗቸዋል አፍኗቸዋል። ምንድን ነው የምናስወጣውና የምናስገባው አየር ኦክስጅን አይደል የሚባለው? ኦክስጅናቸውን እንትን ብሎ አፍኗቸዋል። በዛ ምክንያት ህይወታቸው ሊያልፍ ችሏል ማለት ነው። ቤቱ ተቆልፏል ያሉበት። ከዛም በኋላ ፖሊስ መጥቶ እንትን ሲል እነሱ በህይወት የሉም ማለት ነው። በጣም ልብ የሚሰብር ነው ሀቂቃ ማለት ነው። አይ እኛ እንደው ዘንድሮ በስንቱ እንደምናዝን በስንቱ እየዬ እንደምንል አላቅም። በተለይ በስደት ዓለም ላይ እንደው ያ ረቢ ጌታዬ እንደው አላህዬ እንዴት አድርጎ ነው እነዚህን እናትስ አላህ እንዴት አድርጎ ነው የሚሰብራቸው? በስደት ላይ ልጆቻቸውን ያጡ እናቶች እንዴት ነው አላህ ይሰብራችሁ የሚባሉት? እንዴትስ ነው ሰብር ሊያገኙ የሚችሉት? እኔ ይህን ሳስበው በጣም ይከብደኛል። ሞት አይቀርም፣ እኔ ሞት አይቀርም። የምሬ ነው የምላችሁ። ያኔ ሰበብ ነው ይሄ፣ ቀድሮባቸው ነው። ቀደራችን ያችን የተቀደረችብን ቀደራችንን ማለፍ አንችልም። ገባችሁ አይደለ? ይሄ ሰበብ ሆነ እንጂ ቀደራቸው ደርሶ ነው። ገባችሁ? ማንኛችንም እንሞታለን። ሞት ሀቅ ነው። ግን እኔ የሚያሳስበኝ ነገር ቢኖር የእኔ መሞት ሳይሆን በቃ የእናቶች እንባ። እኔ አንድ ሰው ነኝ። መሞት ባለብኝ ሰዓት ላይ አላህ የወሰነብኝ ጊዜ ማለፍ አልችልም። እሱ ስለወሰነብኝ ማለት ነው። በእኔ ውሳኔ የሚቀየር ነገር አይደለም እና ግን እናቴን ሳስባት ይከብደኛል። እንዴት አድርገው ነው እናቶች ይህንን ሀዘን የሚቋቋሙት? እንደው እህቶቼ ወጥቶ ከመቅረት አላህ ይጠብቃችሁ እና ከዚህ ነገር እራሳችሁን ጠብቁ፣ አደራችሁን። ከሰል ተያይዙ። አሁን ብዙ ጊዜ አረቦች ምንድን ነው ከሰል ያያይዛሉ፣ ከሰል ያያይዛሉ። አንዳንድ ጊዜ ስጋ ይጠብሳሉ ምናምን ምናምን ነገር ብቻ። ያንን ከሰል ቤት ውስጥ ስታስገቡ ጥንቃቄ አድርጉ እህቶች፣ ያፍናል። እኔ ሞክሬዋለሁ የሆነ ሰዓት ላይ ማለት እና ያፍናል። እንዳያፍናችሁ ተጠንቀቁ። ከሰል ካለ ከክላሳችሁ ውጭ አድርጋችሁ፣ ደፋያ ደግሞ ደፋያ፣ ይሄ በብርድ ሰዓት የሚለኮሰው ደፋያ እሱ በጣም አደጋ ነው። ኦክስጅን እንዲያጥራችሁ ያደርጋል። በጣም ነው ራሳችሁን የሚያሳምማችሁ፣ በጣም ነው የሚያፍነው ሲበዛ ማለት ነው። ሁሉም ነገር ሲበዛ በጣም ከባድ ነው እና እኔ አላቅም ደግሞ ከሰሉ የሆነ እዚህ ሀገር ከሰል በጣም የሆነ አይን ሁላ ነው የሚያቃጥለው። እንደኛ ሀገር እንኳን አይደለም። እንዴት እንደሆነ አላቅም። እኛ ሀገር ላይ ያው እኔ አላቅም። እኔ ከሰል እንደዚህ አደጋ እንደሚያደርስ አላቅም ነበረ። ግን አረብ ሀገር ላይ በጣም ብዙ ልጆችን ሳይታወቅ ቀጭቷል ማለት ነው። ብቻ ሰበብ ነው የሆነው። ሰበቡ ምንም ሆነ ምንም ግን መጠንቀቁ አይከፋም ማለት ነው። ለሌሎቻችሁ መጠንቀቁ አይከፋም። ደፋያ በጣም ከባድ ነው። ኦክስጅን እንዲያጥረን ያደርጋል እና ደራርባችሁ ልበሱ። በእርግጥ ሲሞቀን ሲበርደን በቃ የሆነ የሚያሞቀን ነገር፣ ራሳችን የሚያሟሙቀን ነገር ነው የምንፈልገው ቶሎ ብለን ማለት ነው። ግን ቢበርደን ይሻለናል። ብርድ ምንም አያደርገንም እህቶቼ፣ ብርድ ምንም አያደርገንም። ስፖርት እንሰራበት፣ እንሮጥበት፣ ስንሰራበት ይለቀናል እና በእንደዚህ በሚያሳዝን ሁኔታ እህቶቻችንን አጥተናቸዋል። ሀቂቃ አላህ ይርሐማቸው የሞቱትንም ያለነውንም ደግሞ አላህ ይዘንልን፣ ከክፉ ነገር ሁሉ አላህ ይጠብቀን። ወጥቶ ተመቅረት እንደ እህቶቼ አላህ ይጠብቃችሁ። በጣም ወላሂ አላቅም፣ በጣም ነው ያሳዘኑኝ። በጣም ነው አንጀቴን የበሉት ማለት ነው። ሀቂቃ እኔ አላቅም ምን ተብሎ እንደሚገለጽ እራሱ አላቅም። የምሬን ነው የምላችሁና እንደው እኔ እንጃ ያ አላህ ከባድ ነገር ነው። በዛም ስትወጡ አዘን ነው፣ በዚህም አንዱ አዘን ሲያልቅ አንዱ ይተካል፣ አንዱ ያው ዱንያ እንደዚህ ነው የምትሄደው። ግን እኛ ኢትዮጵያኖች ደግሞ ትንሽ የምንሰራውም አገራችን ላይ የሚደርሰውም ግፍ እንደው አላቅም ትንሽ የኛ ደግሞ ተጋነነ፣ በጣም ተጋነነ። አገራችንም ላይ እንደምታዩት ነው። ብቻ አላቅም እያንዳንዱ ነገር ትንሽ ይከብዳል ማለት ነው። አላህ የከበደውን ነገር ሁሉ አላህ ያቀልልን። እህቶቼ እራሳችሁን ጠብቁ። ሁሉንም ነገር ዘይትም ስትጠብሱ እንደነገርኳችሁ መብራቶችንም እንደዚህ በእያንዳንዱ ነገር ላይ ራሳችሁን መጠበቃችሁ እንዳትረሱ ማለት ነው። ለራሳችሁ ያላችሁት ራሳችሁ ናችሁ። እነዚህ ነገራቶች ተጠንቀቁ እባካችሁን፣ እባካችሁን ማለት ነው። በዛ ላይ ደግሞ በጣም ብዙ ያልሰራሁላችሁ ነገሮች አሉ። ነገር ግን ይህንን ደፋያና ከሰል እንደው አደራችሁን እህቶቼ በጣም ተጠንቀቁ። ሌላ ደግሞ ልሰራላችሁ የምፈልገው በጣም ብዙ አደጋዎች ያላቸው እንትኖች አሉ። ኢንሻላህ ነገ ከተመቸኝ ነገ በቪዲዮ አመጣላችኋለሁ ማለት ነው። ከእነሱም እንድትጠነቀቁ ማለት ነው እህቶቼ። ከባድ ነው። አልሐምዱሊላህ ብቻ አላህ በክፉ ነገር አይፈትነን፣ በመጥፎ ነገር አይፈትነን። ያ ረቢ ጌታዬ። እኔ ወሬውንም አላውቀውም፣ አንደበቴን የተያዘው ገባችሁ? እኔ አላውቅም ብቻ አላውቅም እህቶቼ። አላህ ይዘንልን፣ አላህ ይሁነን፣ ወጥቶ ከመቅረት አላህ ይጠብቀን። ሌላ ምን ይባላል? የምር ምን ይባላል? የሆነ ለምትሰሙት ግራ ነው የሚሆንባችሁ አይደል? ግራ ነው የሚሆንባችሁ።
እኔ አላቅም፣ በቃ ይከብዳል፣ ትንሽ ነገሮች ሁሉ ይከብዳሉና አለኩል ያህል ሰው ያለ ቀኑ አይሞትም። እንደዚህ ከሆነ ማለት ነገኛ የኛም እንትን ነው ማለት አንችልም። ምክንያቱም የኛ መሞቻ ሰበብ ደግሞ ምን እንደሆነ አናውቅም። በዘይት ይሁን በእሳት ይሁን በደፋ ይሁን በምን እንደሆነ አናውቅም። ግን ምንድነው መጨረሻችን አሳምርልን ብላችሁ ዱዓ አድርጉ። መጨረሻችን አሳምርልን ከሚለው ጎን ደግሞ እናንተ ደግሞ ሰበብ አድርሱ። ሰበብ የሚባለውን ነገር አድርሱ። ሰበብ ማለት ደግሞ ራስን መጠበቅ፣ ከእያንዳንዱ ነገር ራስን መከላከል፣ ለራሳችሁ ጊዜ መስጠት፣ እንደዚህ እንደዚህ አይነት ነገራቶችን በተለይ ደግሞ ልነግራችሁ የምፈልገው ነገር ቢኖር እኛ አረብ ሀገር ላይ ያለን እህቶች ለብዙ ነገር ለመጠቃት በጣም ቀላሎች ነን። ለምሳሌ በበሽታ ለመጠቃት ለምንድን ነው ካላችሁኝ የዚህ ሀገር ምግብ አንበላም። ብዙዎቻችን ምግብ ችግር አለብን እና እነዚህንም ነገር ብናስወግድ፣ አትክልቶችን ብንበላ፣ እንደዚህ በሽታ ተከላካይ የሆኑ ምግቦች አሉ። እነሱን ነገሮች ብንመገብ፣ በተለይ ደግሞ የታሸጉ ምግቦችን ብዙም ባንጠቀማቸው መልካም ነው። ቤት ውስጥ የተሰሩ ቤት ውስጥ አንዳንድ ነገሮች እንትን ያሉ እንደ አትክልቶች ምናምን እንደ ቲማቲም፣ እንደ ካሮት፣ እንደ ጀዘር እንደዚህ ምናምን እንደ እንቁላል ነገሮችን ብንጠቀም በጣም መልካም ነው ለእኛ ማለት ነው። በጣም ጥሩ ነው እና የታሸጉ ምግቦች ደግሞ ትንሽ ይከብዳሉ ለእኛ ማለት ነው። አሁን ላይ አብዛኛውን ትንሹም ትልቁ ተነስቶ የኩላሊት በሽተኛ ነው፣ ተነስቶ ካንሰር ነው፣ ተነስቶ ብቻ የበሽታው አይነት ከየት እንደሚመጣ ከየት እንደሚወርድ አይታወቅም። የበሽታው አይነት ብዛቱ ማለት ነው። እና ከእንደዚህ አይነት ነገር ሁሉ አላህ ይጠብቀን፣ አላህ ይዘንልን። እህቶቼ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ኢንሻአላህ በሌላ ቪዲዮ ተመልሰን እንገናኛለን። ለዛሬ ግን በጣም እንግዲህ አፍ በሉኝ፣ አስጨነቃችሁ ይመስለኛል። ግን እኔም ስሰማ ጨነቀኝ፣ ሀቂቃ ዝም ለማለት አልቻልኩም ማለት ነው። እህቶች እናንተ ብትማሩበት ብዬ ነው ወደ እናንተ ይዤላችሁ የመጣሁትና ለእኛም ትምህርት ይሆነናል በሚል ነው። እና እንግዲህ እንደነገርኳችሁ ደፋያና ዘይት ስትጠብሱ በጣም ተጠንቀቁ። ሌሎች ደግሞ እንድትጠነቀቁባቸው የምፈልገው ነገሮች አሉ። እንደዚሁም አንዲት እህቴ የሆነ ብረት ድስት አለ፣ እሱ ፈንድቶ ብቻ አላህ አትርፏታል። እነዛን ነገሮችን በሌላ ቪዲዮ ይዤላችሁ እመጣለሁ። አሁን ደቂቃ እንዳይረዝምባችሁ ብዬ ነው ያላስገባሁላችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እባካችሁ ለሌሎች እህቶቻችሁ share አድርጉላቸው ማለት ነው። ምክንያቱም የማያውቁ ይኖራሉ። የደፋያውን የከሰሉን አደጋ የማያውቁ ስለሚኖሩ share አድርጉላቸው። ዝም አትበሉ ሰምታችሁ ማለት ነው። ራሳቸውን እንዲጠብቁ ምናልባት ደፋያ ከፍተው የሚተኙ ሊኖሩ ይችላሉ እና አደጋ እንዳለው ይጠንቀቁ፣ አደጋ እንዳለው ይስሙ ማለት ነው እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።